ከ7.5 ቢሊዮን በላይ ሀገር በቀልና ዘርፈ ብዙ ጠቀሜታ ያላቸው ችግኞች ለተከላ መዘጋጀታቸውን የግብርና ሚኒስቴር አስታወቀ። በዘንድሮ የአረንጓዴ አሻራ መርሃ ግብር ከ950 ሺህ ሄክታር በላይ መሬት ለችግኝ ተከላው መለየቱንም ሚኒስቴር መስሪያ ቤቱ ገልጿል። ቤተልሔም ሰለሞን ተጨማሪ አላት።
በሀገራችን ያለውን የተፈጥሮ ሀብት ውድመትና የአፈር ለምነት መመናመን ችግር ለማቃለል እንደ ሀገር በ2011 ዓ.ም በይፋ የተጀመረው የአረንጓዴ አሻራ መርሃ ግብር ዘንድሮ አምስተኛ ዓመቱን ይዟል። በእነዚህ ዓመታት ውጤታማ ስራዎች መሰራታቸውን የገለጹት በግብርና ሚኒስቴር የተፈጥሮ ሀብት ልማት ጥበቃና አጠቃቀም መሪ ስራ አስፈጻሚ ፋኖሴ መኮንን በመጀመሪያው ምዕራፍ የታየውን ስኬት ለማስቀጠል በትኩረት እየተሰራ ነው ብለዋል።
2011 ሲጀመር እስከ 2014 ድረስ 20 ቢሊዮን ችግኝ ለመትከል ታቅዶ ነበረ ግብ የተጣለው። የዛም እንግዲህ ከእቅድ በላይ 25 ቢሊዮን ችግኝ ለመትከል ተችሏል ማለት ነው። ከ2011 እስከ 2014 ድረስ ማለት ነው። እንግዲህ ይሄ የመጀመሪያው ምዕራፍ ነው ማለት ነው። ሁለተኛው የአረንጓዴ አሻራ መርሃ ግብር እንግዲህ ከ2015 እስከ 2018 የሚቆይ ነው። በአጠቃላይ በእነዚህ ከ2011 እስከ 2018 ባለው ጊዜያት 50 ቢሊዮን ችግኝ ለመትከል ታቅዷል ማለት ነው። በአጠቃላይ በዚህ በ4 ዓመት ጊዜ ውስጥ 32.5 ቢሊዮን ችግኝ የተተከለበትና ትልቅ ስኬት የታየበት መርሃ ግብር ነው ማለት ነው። የአለፉትን ዓመታት የጽድቀት መጠናቸውንም ስናይ ከ2011 እስከ 2014 ድረስ ከ80% በላይ የጽድቀት መጠን የታየበት ነው። የ2015 ደግሞ ስናይ 85% የጽድቀት ምጣኔ ታይቶበታል ማለት ነው።
ማህበረሰቡን የሚጠቅሙ ሀገር በቀልና ዘርፈ ብዙ ጠቀሜታ ያላቸውን ችግኞች ለማልማት የቅድመ ዝግጅት ስራዎች መሰራታቸውንም መሪ ስራ አስፈጻሚው ተናግረዋል።
ወደ ጥራትና የዘርፈ ብዙ ጠቀሜታ ወዳላቸው ችግኞች ማዘንበል አለብን ከሚል አንጻር አንደኛ 40 60፣ 60% ዘርፈ ብዙ ጠቀሜታ ያላቸው የከብት መኖን ጨምሮ የፍራፍሬ ችግኞችን ጨምሮ ዘርፈ ብዙ ጠቀሜታ ያላቸው ላይ አተኩሮ የሚሰራበት ነው። 40% ደግሞ በደን ችግኞች specially አገር በቀል ችግኞች ላይ አተኩሮ እየተሰራ ያለበት ሁኔታ ነው ያለው ማለት ነው። ለዚህም እንግዲህ በዚህ በ2016 እንደ ፌዴራል 6.5 ቢሊዮን ችግኝ ነው የታቀደው። አሁን ባለው ሁኔታ ግን 7.5 ቢሊዮን ችግኝ ለተከላ ዝግጁ ነው ማለት ነው።
ካለፉት ዓመታት በተለየ ዘንድሮ ለአረንጓዴ አሻራ መርሃ ግብር ከፍተኛ ትኩረት መሰጠቱንም አቶ ፋኖሴ መኮንን አንስተዋል።
ዘንድሮ የሚተከለው በከተማ ውስጥ የሚተከሉ ችግኞች ከከተማው መሰረተ ልማት ጋር የተጣጣሙ እንዲሆን፣ ሌላኛው ደግሞ ስነ ምህዳርን መሰረት ያደረገ ችግኝ ተከላ እንዲካሄድ ለዚህም ከፍተኛ ጥረት ተደርጓል። ሌላኛው ከፍተኛ ትኩረት የተደረገበት የተከላ ቦታ geo reference የማድረግ ስራ ነው በከፍተኛ ሁኔታ የተሰራው። ዘንድሮ የሚተከሉ ችግኞች 669 ሺህ ሄክታር መሬት ነበረ geo reference ለማድረግ የተሞከረው። አሁን እስካሁን ባለው ሁኔታ ግን 950 ሺህ ሄክታር መሬት geo reference ተደርጓል ማለት ነው። እነዚህ የጂኦግራፊ መገኛ ቦታዎቹ የተለየ ነው ማለት ነው። ሌላኛው ደግሞ ዘንድሮ የአረንጓዴ አሻራን በ Guinness Book of Records ላይ ለማስመዝገብም ጥረት እየተደረገ ያለበት ሁኔታ ያለው ማለት ነው። ስለዚህ የአረንጓዴ አሻራ ከአለፉት ዓመታት በከፍተኛ ሁኔታ ከፍተኛ ዝግጅት የተደረገበት ዓመት ነው ብሎ መውሰድ ይቻላል።
ማህበረሰቡ በዘንድሮ የአረንጓዴ አሻራ መርሃ ግብር በስፋትና በንቃት እንዲሳተፍም መሪ ስራ አስፈጻሚው መልእክታቸውን አስተላልፈዋል።